በአንዳንድ የዓለማችን ሀገራት ውስጥ ከሚገኙ እጅግ አደገኛ እስር ቤቶች ከመግባት ይልቁንስ ወደ እስር ቤቱ ሊቀላቅለን የሚችለውን ጥፋት ስንሰራ ወዲያውኑ መሞት በብዙ እጥፍ ይሻላል ይላሉ። እዚህ ምክንያታቸው ደግሞ እነዚህ ማረሚያ ቤቶች ከማረሚያነታቸው ባሻገር የሰው ልጅ በሕይወት ዘመኑ እስከዚህ ደረጃ የሚደርስ ቅጣት እጅግ ሰቆቃ የተሞላበት ስቃይ ይኖራል ብሎ በሕይወት ዘመኑ አለመገመቱ ነው። ዛሬ ከሚሳኤል የኒውክሌር ሙከራዎቿ እንዲሁም ደግሞ ጠብ ጫሪ ንግግሮቿ ጋር ተዳምሮ በዓለም ዙሪያ ከተቃዋሚዎቿ ባሻገር መላው ወዳጆቿ እንኳ ሳይቀሩ ስለሚንቀጠቀጡላት ሩሲያም በውስጧ ስላቀፈችው አራቱ ምድራዊ ሲኦል ተብለው ስለሚጠሩት እስር ቤቶች ድብቅ ሚስጥር ወደ እናንተው እናደርሳለን። ለዩቲዩብ አዲስ ከሆናችሁ like፣ share፣ subscribe ማድረግ እንዳይረሳም። ወደ መጀመሪያው እስር ቤት ስናመራ Black Dolphin በመባል ይጠራል። በሩሲያና ካዛክስታን ድንበር የሚገኘው መላው ሩሲያውያን Black Dolphin ብለው የሚጠሩት እጅግ አደገኛ እስር ቤት በርካታ ወንጀለኞች የሚታሰሩበት ሲሆን ስያሜውን የተከናነበው ገና ከእስር ቤቱ መግቢያ ፊት ለፊት የጥቁር ዶልፊን ሐውልት ምክንያት እንደነበር ይገለጻል። ገና ወደ እስር ቤቱ ሲገቡ የቁም ቅዠትን የሚያቃዠው አስፈሪው እስር ቤቱ በውስጡም 800 አካባቢ ሊጠጉ የሚችሉ እጅግ ከባድ ጥፋት ያጠፉ አደገኛ ወንጀለኞች የሚታሰሩበት ሲሆን በአገር ሽብር የተያዙ እስረኞች፣ ነፍሰ ገዳዮች ወደዚህ አስፈሪ እስር ቤት በመቀላቀል በቀዳሚነት ደረጃ ይጠቀሳሉ። ገና ወደ እስር ቤቱ ሲገቡ መላው ሰውነትን በቅዝቃዜው ከማንቀጥቀጡ ባሻገር ልብን ቀጥ እስከሚያደርግ ድረስ በድን ያደርጋል። እጅግ አሰቃቂ ቅጣቶችም በእስረኞች ላይ ተፈጻሚ እንደሚሆኑ ይገለጻል። እንደ ድል ሆኖ የሽብርተኝነት ድርጊት ፈጽሞ ክሮኤሽን እስር ቤት በር ከረገጠች እስከ ሕይወት ዘመኑ ፍጻሜው ድረስ ከመታሰሩ ባሻገር ነጻነት የሚባለው ጉዳይ ግምት ውስጥ አይገባም። የእነዚህ መከረኛ እስረኞች የማያበራ ቅጣት የሚጀምረው ወደ እስር ቤቱ መግቢያ አካባቢ ሲደርሱ ከሚታየው የብላክ ዶልፊን ሐውልት ያለበትን መሬትን በእግራቸው ረገጥ ሲያደርጉት ነው። እጅግ በጣም የሚያስፈራው ደግሞ ወደ ሐውልቱ ሲደርሱ ጠባቂዎች የእስረኞችን ፊት ሙሉ በሙሉ በመሸፈን እያዳፉ በመውሰድ ክፍሎቻቸው ውስጥ ወስደው ያጉራቸዋል። ታዲያ እስከዚህ ድረስ እስረኞችን እየገፈትሩ እየወረወሩ ወደ ማሰሪያ ክፍሎቻቸው የሚወስዱበት ምክንያት ደግሞ የእስር ቤቶችን ኮሪደሮችና መተላለፊያዎችን መለየትና ማወቅ እንዳይችሉ ለማድረግ ሲሆን በየትኛውም ሰዓትና ቦታ እስረኞች ከአንድ ቦታ ወደ ሌላ ቦታ ሲዘዋወሩ እጃቸውን ወደ ኋላ አስረው ዘቅዝቀው እንዲንቀሳቀሱ ይደረጋል ይላሉ የተጠቀምናቸው መረጃዎች። እጅግ በጣም የሚያሳዝነው ደግሞ በዚህ እስር ቤት የተቀላቀለ ማንኛውም ታሳሪ ከቅዝቃዜውና እንግልቱ ባሻገር ለብዙዎቹ ስቃይ የሆነው መደብደብና ለ15 ሰዓታት ያክል ያለምንም ሀዘኔታ የቁም እስረኛ ወይንም ደግሞ ጠባብ ክፍል ለመቆም ብቻ በምትሆን ክፍል ውስጥ ቆመው መታሰራቸው ሌላኛው እስር ቤቱን እጅግ አስፈሪ የሚያደርገው ነው። እነዚህ እስረኞች ግድግዳውን መደገፍ፣ አልጋ ሲፈልጉ ወለል ላይ እንኳን መቀመጥ የማይችሉ ጠባቂዎቹ በየ30 ደቂቃው ሁለት ጊዜ ያክል እየዞሩ ትዕዛዞች ተግባራዊ መሆናቸውን ያረጋግጣሉ። ታዲያ ለ15 ሰዓታት በቁም የታሰሩት እስረኞቹ ሰዓቱ ከሞላ በኋላ ለአንድ ሰዓት ተኩል ያክል በእስር ቤቱ ቅጥር ግቢ ውስጥ የሚንቀሳቀሱ ሲሆን በዚህ ሰዓት ጠባቂዎቹ የእስር ቤቶቹን ክፍል በነጋግለው ይፈትሻሉ። ከነዚህ በስቃይ ከሚገረፉ የብላክ ዶልፊን ታሳሪዎች ውስጥ ቭላዲሚር ኒኬሊያ እንደ አውሮፓውያን አቆጣጠር በ1997 የሁለት ሰዎችን ሕይወት በማጥፋቱ ወደዚህ እስር ቤት ተወረወረ። ቭላዲሚር ኒኬሊያ ወደ እስር ቤቱ በመጀመሪያ ሲቀላቀል የሞት ፍርድ ቢፈረድበትም በ1979 ሩሲያ የሞት ቅጣትን በሕገ መንግስቷ በመከልከሏም የሕይወት ዘመኑ እስኪያልቅ ድረስ ኑሮውን በእስር ቤት እንዲያሳልፍ ተፈረደበት። የጠባቂዎችን ቅጣትና እንግልትን ችሎ በቀዝቃዛው እስር ቤት ከመታሰር ሞት ይሻላል የሚለው ቭላዲሚር ኒኬሊያ በእስር ቤቱ ጊዜን ለማሳለፍ ለሕይወታችን ተስፋ የሚሰጠን በእስር ቤቱ የምናገኘው ብቸኛ የአካል ብቃት እንቅስቃሴ ነው ሲል ይደመጣል። እስር ቤቱ የአካል ብቃት እንቅስቃሴ እስረኞች እንዲያደርጉ ፈቃድ የተሰጣቸው እስረኞቹ ለ15 ሰዓታት ያክል ሲታሰሩ መላው አካላቸው እንቅስቃሴ ስለሚሻው እንደሆነ ይገለጻል። በሁለተኛ ደረጃ በዓለማችን ከፍተኛ ተብሎ የሚጠራው ፖላር ኦል ተብሎ የሚጠራው እስር ቤት ሲሆን ይህ ፖላር ኦል ተብሎ የሚጠራው እስር ቤት በዓለማችን ቀዝቃዛ በበረዶ ክምችት በተሞላው አርክቲክ ላይ መቀመጫውን አድርጎ የቅዝቃዜው መጠን እስከ negative 12 ድረስ ይደርሳል ይባላል። ይህ እስር ቤት በዓመት ውስጥ ለብዙ ወራት ያክል ምንም አይነት የፀሐይ ብርሃን የማያገኝ ሲሆን በአርክቲክ መቀመጫውን ያደረገበት ብቸኛና ዋነኛው ምክንያት ማንኛውም እስረኛ ለማምለጥ ምንም አይነት ምቹ ሁኔታ ስለማይኖረው እንደሆነ ይገለጻል። እስረኞቹ በዚህ ከባድ ቀዝቃዛም በበረዶ በተሞላበት እስር ቤት መታሰራቸው አይደለም ለማምለጥ ፍጹም ለማምለጥ እንኳን አያስቡም። በዚህም እስር ቤቱ በዚያ ቀዝቃዛ ቦታ የተመሰረተበትን ዋነኛ ዓላማውን እውን አድርጓል። ከላይ ከጠቀስላቸው ችግሮች ባሻገር የዚህ እስር ቤት ዋነኛና ሌላኛው ችግሩ የንጽህና ጉድለትና የምግብ ጥራት ላይ ሁነኛ ችግር አለበት። ምናልባት እድል ገጥሟቸው በዚህ እስር ቤት የታሰሩ እስረኞች የመፈታት እድሉ ሲገጥማቸው እንደሚናገሩት በእስር ቤቱ ከምግብ እጥረቱና ሌሎች ቅጣቶች ባሻገር በቦታ የሚደርስባቸው ድብደባ እጅግ መሪር መሆኑን ይናገራሉ።
እንደ አውሮፓውያን አቆጣጠር በ2018 ኢቬጊኒ ማክሮቭ የተሰኘ እስረኛ እስከ አፍንጫው ድረስ በታጠቁ ጠባቂዎች በደረሰበት እንግልት ሕይወቱ ማለፉ አይረሳም። ታዲያ የሩሲያ መንግስት ይህን ተከትሎ በጠባቂዎች ላይ ከፍተኛ ፍተሻና ምርመራ በማካሄድ እጅግ በርካታ ቁጥር ያላቸው ጠባቂዎችን አባሯልም፣ ለቅጣትም እንደዳረገ ይነገራል። ታዲያ በእነዚህ እስር ቤቶች ውስጥ የሚደርስባቸው እንግልት ማንኛውም ሰው በቀላሉ መቃወም፣ መተቸት ፍጹም የማይቻል ቢሆንም ኢሪና ቡሪያኮቫ የተባለች እንስት ይህንን ድርጊት ለዓለም ሕዝብ በመናገሯና ሐቁን ለዓለም ሕዝብ ይፋ በማድረጓ ዛቻና ማስፈራሪያ ደርሶባታል። በዚህም እንስቷም ሀገሯን ሩሲያን ለቃ ልጇን በመያዝ ወደ ሌላ ሀገር አቅንታለችም። ሌላኛው በሩሲያ ውስጥ ከሚገኙ እጅግ ጨካኝ እስር ቤቶች ውስጥ በሶስተኛ ደረጃ የሚጠቀሰው ፖላር ወልፍ ይሰኛል። ከሌሎች እስር ቤት የሚለየው አንደኛው ምክንያቱ ከ negative 40 ዲግሪ ሴልሺየስ ያክል ቀዝቃዛ ሲሆን 1200 በላይ እስረኞች የሚታሰሩ እንደሆነና ሙቀት ሊያገኙበት የሚችል አንዳች እንኳን መላ የሌለበት አደገኛ እስር ቤት እንደሆነ ይነገርለታል። በዚህ እስር ቤት የሚታሰር ማንኛውም እስረኛ በቀዝቃዛው ክፍል ውስጥ ታስሮ ለበርካታ ሰዓት እንዲቆይ የሚደረግ ሲሆን እጅግ በጣም የሚያሳዝነው ደግሞ በዚህ እስር ቤት የታሰረ ማንኛውም እስረኛ ላፍታ ያክል እንኳን ለሙቀት እጁን እንዲያሻሽ እንዲያሟሙቅ አይፈቀድለትም። በዚህ እስር ቤት ውስጥ የታሰረ ማንኛውም እስረኛ ምናልባት ጥፋት ቢያጠፋ በቀዝቃዛ ክፍል ውስጥ ከወገብ በላይ ልብሱን በማስወለቅ ልክ እንደ በረዶ በሚቀዘቅዘው የውሃ ፓምፕ ይረጫል። ምንም እንኳን የክረምት ወቅቱ ተሰናብቶ በተወሰነ መልኩ ሙቀት ሊገኝበት የሚችለውን የበጋ ወራት ሲቀላቀሉ እስር ቤት ውስጥ በሚራቡ የወባ ትንኝና ሌሎች በሽታዎች ይሰቃያሉ። ልክ እንደ ሌሎች እስር ቤቶች ሁሉ እስረኞች ለብቻቸው ቆመው የሚታሰሩበት ጠባብ ክፍል ያለ ሲሆን አንድ የሩሲያ ፖለቲከኛ የነበረ አሌክሲ ናቫልኒ የተሰኘ በዚህ አስፈሪ እስር ቤት አንድ ዓመት ሊሞላው እስር ቤቱ ብቻው ተዘግቶበት ከተሰቃዩ እስረኞች ውስጥ አንዱ እንደሆነ ይነገራል። ምንም እንኳን ለ10 ወራት ያክል በእስር ቤቱ ቢታሰርም ከእስር ቤቱ ሲለቀቅ ሁሉንም ነገር መላመድ አልችል ብሎ እንደነበር ይናገራል። ናቫልኒ የተሰኘ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቀንደኛ ተቃዋሚ ታስሮ እንደነበር ሲገለጽ ሕይወቱ ከማለፉ በፊት በጻፋቸው ስለ እስር ቤቱ መራር ስቃይ የሚያሳዩ ጽሑፎች በእስር ቤቱ ውስጥ የታሰሩ እስረኞች የጉልበት ስራ እንደሚያሰሯቸው ገልጿል። ሌላኛው የዚህ እስር ቤት አስቸጋሪ ስቃይ እስረኞቹ ምናልባት እንቅልፍ ወሰድ ያደረጋቸው እንደሆን ጠባቂዎቹ አንዳንዴ እንዳይተኙ እንደሚከለክሏቸው ይገለጻል። ይህ ፖለቲከኛ እንደ አውሮፓውያን አቆጣጠር መጋቢት 2024 ሕይወቱን የዚችን ዓለም እስከ ወዲያኛው ድረስ በመሰናበት አሸለበ። ታዲያ በዚህ እስር ቤት የተሻለ ሕይወት ለመኖር ከጠባቂዎቹ ጋር መልካም ግንኙነት በማድረግ እስር ቤቱን ጠባቂዎች ብርዱን ለመከላከል ተጨማሪ ልብስና ብርድ ልብስ መጠየቅ ሁነኛ መፍትሄ እንደሆነ ይገለጽለታል። በአራተኛ ደረጃ የሚጠቀሰው እስር ቤት ቮሎጎድስኪ ፓታክ ተብሎ የሚጠራ ሲሆን በዚህ እስር ቤት የቡድን ወንጀሎች ፈጻሚ የሆኑ መሪዎች፣ በዓለማችን ላይ ከፍተኛ ወንጀል የሰሩ፣ በተለይም የሩሲያን መንግስት ሊንዱ የተንቀሳቀሱ ይወረወሩበታል። በዚህ እስር ቤት የታሰረው እስረኛ እንደሚናገረው ከሆነ እንደ አውሮፓውያን አቆጣጠር ከ1996 እስከ 2000 ማለትም በ4 ዓመታት ውስጥ ብቻ የ15 ሰዎችን ሕይወት በማጥፋቱ እንደታሰረ ይገለጻል። በዚህ እስር ቤት ማምለጥ በሀገራችን የሚመጣውን የእንቁጣጣሽ ሎተሪ ሁለት ጊዜ እንደማሸነፍ የሚቆጠር ይሆናል። ይህ እስር ቤት እጅግ ሀያል የሆኑ እስረኞችን በመያዙም 24 ሰዓት ከፍተኛ ጥበቃ እንደሚደረግለት የተጠቀምናቸው የመረጃ ምንጮቻችን ያወሳሉ። የሀገሬ ሕዝብ ታሞ ከመማቀቅ አስቀድሞ መጠንቀቅ ሲል ይናገራልና አንዳንዴ እስር ቤት ከመወርወራችን በፊት ጥንቃቄ ማድረግና ምናልባትም እኛ ሳንፈልጋቸው ወደ ጠብ የሚጋብዙን አጋጣሚዎች እንኳ ቢኖሩ በበሰለ አስተዋይነት በተሞላበት መንገድ መፍታት መፍትሄ እንደሆነ እየተናገርን ለዛሬ ለእናንተ ያዘጋጀንላችሁ ይህን ይመስል ነበር። በሌላ ጊዜ በሌሎች አስተማሪ፣ አዝናኝ፣ ቁም ነገር አስጨባጭ መረጃዎችን እስከምንገናኝ ድረስ መልካሙን እየተመኘው ፕሮግራሙ ወደ እናንተ ያደረስኩት በድህነት ዓለም ስቃይታ ያሳደገኝ እናቴን ውለታ ለመመለስ የምታትረውን የነበርኩ ሰናይ ጊዜ ተመኘው።